የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። የማደሪያውን ድንኳን ማለትም የመገናኛውን ድንኳን የመቅደስ ዕቃዎች እየተመለከትን በተለይ ወደ መቅደስ ውስጥ መድረስ ችለናል። በመገናኛው ድንኳን ውስጥ በመቅደሱ በመጀመሪያው ክፍል ቅድስት በሚባለው ውስጥ ሶስት የመቅደስ ዕቃዎችን እናገኛለን። እነርሱም የህብስት ገበታው፣ ቀጥሎ የወርቅ መቅረዙ፣ ፊት ለፊት ደግሞ የወርቅ መሠዊያውን እናገኛለን። በባለፈው ክፍለ ጊዜ የህብስት ገበታውን ተመልክተናል። ከግራር እንጨት ተሰርቶ በወርቅ የተለበጠውን 12ቱን ህብስቶች የሚሸከመውን የጌታችን የኢየሱስ ክርስቶስ ምሳሌ የሆነውን የህብስት ገበታ አይተናል። እነዚህን 12 ህብስቶች ተሸክሞ በእግዚአብሔር ፊት እንደሚያሳይ ገበታው ጌታ ኢየሱስ ክርስቶስ እኛን ሁልጊዜ በእግዚአብሔር ፊት የሚሸከም መሆኑን በምሳሌነቱ አይተናል። ክብር ለጌታ ይሁን። ይህ የህብስት ገበታ በቅድስት ውስጥ በስተሰሜን አቅጣጫ የሚገኝ ሲሆን ከሱ ደግሞ በተቃራኒው አቅጣጫ የሚገኘው የወርቁ መቅረዝ ነው። ዛሬ በዚህ ፕሮግራም የምንመለከተው ስለ ወርቁ መቅረዝ ይሆናል ማለት ነው። በጣም ደስ የሚል ነው። ከወርቁ መቅረዝ ላይ ቤተ መቅደሱን ወይም የመገናኛውን ድንኳን ውስጣዊ ክፍል ቅድስቱን በሙሉ የሚያበራ መብራት ሲወጣ እናያለን። በቀጥታ በመጀመሪያ በህብስቱ ገበታ ላይ፣ ቀጥሎም ደግሞ በወርቁ መሠዊያ ላይ፣ ከዚያም በጠቅላላ በግድግዳዎቹና በጣሪያዎቹ ላይ የሚያበራ ብርሃን የሚወጣበት ነው ይህ የወርቁ መቅረዝ። ይህን በተመለከተ የሕጉ መጽሐፍ የሚያስነብበን በኦሪት ዘጸአት ምዕራፍ 25 ከቁጥር 31 እስከ 40 ባለው ክፍል ነው። በቅድሚያ አነበዋለሁ። እንዲህ ይላል። ሁላችሁም ተከታተሉ። በዚያ ውስጥ የእግዚአብሔርን ብርሃን እያሰባችሁ እያሰላሰላችሁ አድምጡ። እንዲህ ይላል። መቅረዝንም ከጥሩ ወርቅ አድርግ። መቅረዙ ከእግሩና ከአገዳው ጋር በተቀጠቀጠ ሥራ ይደረግ። ጽዋዎቹም፣ ጉብጉቦቹም፣ አበቦቹም አንድነት በእርሱ ይደረጉበት። በስተጎኑ 6 ቅርንጫፎች ይውጡለት። 3 የመቅረዙ ቅርንጫፎች በአንድ ወገን፣ 3ም የመቅረዙ ቅርንጫፎች በሌላ ወገን ይውጡ። በአንደኛውም ቅርንጫፍ ጉብጉብና አበባ 3ም የለውዝ አበባ የሚመስሉትን ጽዋዎች፣ በሁለተኛውም ቅርንጫፍ ጉብጉብና አበባ 3ም የለውዝ አበባ የሚመስሉ ጽዋዎች፣ እንዲሁም ከመቅረዙ ለሚወጡ ለስድስቱ ቅርንጫፎች አድርግ ይላል። በመቅረዙም ጉብጉቦቹን እና አበቦቹን 4ም የለውዝ አበባ የሚመስሉትን ጽዋዎች አድርግ። ከመቅረዙ ለሚወጡ ለስድስቱ ቅርንጫፎች ከሁለት ቅርንጫፎች በታች አንድ ሆኖ የተሰራ አንድ ጉብጉብ፣ ከሁለትም ቅርንጫፎች በታች አንድ ሆኖ የተሰራ አንድ ጉብጉብ፣ ደግሞም ከሁለት ቅርንጫፎች በታች አንድ ሆኖ የተሰራ አንድ ጉብጉብ ይሁን። ጉብጉቦቹና ቅርንጫፎቹ ሁሉ ከእርሱ ጋር አንድ ይሁኑ። ሁሉም አንድ ሆኖ ከተቀረጸ ከጥሩ ወርቅ ይደረግ። ሰባቱንም መብራቶች ሥራ፣ በፊቱ ያበሩ ዘንድ መብራቶቹን ያቀጣጥሏቸዋል። መኮስተሪያዎችን የኩስታሪ ማድረጊያዎችንም ከጥሩ ወርቅ አድርግ። መቅረዙንም ዕቃውንም ሁሉ ከአንድ መክሊት ጥሩ ወርቅ ይሰሩ። በተራራ ላይ እንዳሳየው ምሳሌ እንድትሰራ ተጠንቀቅ ይላል። ክብር ለእግዚአብሔር ይሁን። እንግዲህ የማደሪያው ድንኳን ዕቃዎች የመገናኛው ድንኳን የመቅደስ ዕቃዎች በአጠቃላይ እግዚአብሔር ለሙሴ በተራራው ላይ ባሳየው ምሳሌ መሰረት በጥንቃቄ እንዲሰሩ የታዘዙ ናቸው። ከእነዚህም ውስጥ አንዱ እንግዲህ አሁን ያነበብነው የወርቁ መቅረዝ ነው። እንግዲህ ይህ የወርቅ መቅረዝ ሙሉ በሙሉ የሚሰራው ከወርቅ ነው። በሌሎቹ የመቅደስ ዕቃዎች መጀመሪያ ከእንጨት ይሰራና ከዚያ በወርቅ ይለበጣል። ነገር ግን በዚህኛው የመቅደስ ዕቃ የምናገኘው material፣ ይህንን መቅረዝ የሚሰራው material ግን ወርቅ ብቻ ነው። ከወርቅ ብቻ ነው የተሰራው፣ ከተቀጠቀጠ ወርቅ። እንደውም ምን ያህል የወርቅ መጠን መጠቀም እንደሚያስፈልግ ጭምር ተገልጿል። እዚህ ስፍራ ላይ ቁጥር 39 መቅረዙንም ዕቃውንም ሁሉ ከአንድ መክሊት ጥሩ ወርቅ ይሰሩ ይላል። እንግዲህ ለመቅረዙና ከመቅረዙ ጋር ለተያያዙት ዕቃዎች የሚውለው የወርቅ መጠን አንድ መክሊት እንደሆነ ተነግሯል። እንግዲህ ከመቅረዙ ሌላ እዚህ ጋር መኮስተሪያዎች፣ የኩስታሪ ማድረጊያዎች የተባሉ አብረው የሚያገለግሉ ትንንሽ ዕቃዎችም አሉና ሁሉንም ለመስራት አንድ መክሊት ክብደት ያለው ወርቅ ስራ ላይ እንዲውል ታዟል። ይህ እንግዲህ በመጽሐፍ ቅዱስ ውስጥ የመክሊት መጠን በዛሬው መመዘኛ አንድ መክሊት ወደ 60 ኪሎ ግራም ነው የሚወጣው። ልብ በሉ፣ በጣም ብዙ ነው። እና ይህን ያህል ወርቅ እንግዲህ ከየት እንደተገኘ ሁላችንም የምናውቀው ነው። ሕዝቡ በጠቅላላ ከግብፅ በወጡ ጊዜ እግዚአብሔር በሰጣቸው ሞገስ ከተቀበሉት ወርቅ አምጥተው ለመገናኛው ድንኳን ስራዎች እንደሰጡ ከዚህ በፊት በተለያዩ ክፍለ ጊዜያት ተመልክተናል። እና ወርቅ ምንድን ነው ያልን እንደሆነ የእግዚአብሔርን መለኮታዊ ክብር፣ የእግዚአብሔርን ጽድቅ፣ የእግዚአብሔርን የሆነ ነገር በአጠቃላይ የሚናገር ነው። እና በዚህ የወርቅ መቅረዝ ላይ የእግዚአብሔር ክብር፣ መለኮታዊ ባህሪ እና ማንነት በሙላት ተገልጦ እናገኛለን ማለት ነው። እንግዲህ ስለ አሰራሩ በቅድሚያ እንመልከት። በመካከል ላይ አሁን በዚህ በምታዩት ስዕል ላይ እንደምንገነዘበው በመካከል ላይ አንድ አገዳ ይኖራል። ዋናው ግንዱ ማለት ነው። እንግዲህ መቅረዝ ብሎ በዚህ ንባብ ውስጥ በመጀመሪያ የሚገልጸው ይሄንን ነው። በመካከል ላይ ያለው ግንዱ ማለት ነው። እሱ ምን አለው? እግር እንዳለው እዚህ ላይ ተነግሯል። ያው ከታች በኩል እንደምናዩት በእግር ላይ የሚቆም ነው። እንግዲህ መቅረዝ በዋናነት ምንድን ነው? መብራቶቹን የሚሸከም ነው። መብራቶችን የሚሸከም ነው። ታዲያ ብቻውን አንድ መቅረዝ ብቻ አይደለም። ከዚህ ከግንዱ መቅረዝ ላይ ወደ ጎን የሚወጡ ቅርንጫፎች አሉ። በአንድ ወገን ሶስት ቅርንጫፎች ይወጣሉ እንደምታዩት፣ በሌላ ወገን ደግሞ ሶስት ቅርንጫፎች ይወጣሉ። ታዲያ መብራቶቹ የሚደረጉት ከላይ በኩል ነው። እንደ ኩራዝ ያሉ መብራቶች ታያላችሁ። በቁጥር 36 ላይ እንደምናነበው ሰባቱንም መብራቶች ስራ በፊቱ ያበሩ ዘንድ መብራቶቹን ያቀጣጥሏቸዋል ይላል። ስለዚህ መብራቶቹ የሚቀጣጠሉበት ወይም ብርሃኑ የሚቀጣጠልበት ስፍራ የያዙት እነዚህ መብራቶች እንደ ኩራዝ የሚመስሉት የሚደረጉት በመቅረዞቹ አናት ላይ ነው። ከላይ በኩል እንደምታዩት ሰባት መብራቶች በሰባት መቅረዞች ላይ ተደርገው ይታያሉ። በእያንዳንዱ ቅርንጫፍ ላይ በጌጥ ሥራ የተሰሩ ነገሮች ይታያሉ። በተለይ አሁን ዓይናችን እንደሚያየው ከስር በኩል ጉብጉቦች የተባሉ ነገሮች አሉ። እንደ ሉል ሆነው የተሰሩ ክብ ሆነው የተሰሩት ነገሮች ማለት ነው። በእነሱ ላይ ደግሞ በጣም የሚያምር ጽዋ የሚመስል ነገር አለ። ጽዋዎች ይታያሉ። በለውዝ አበቦች ቅርጽ የተሰሩ ጽዋዎች ናቸው። ውበት ናቸው እነዚህ በሙሉ። ከዛ ሌላ አገዳ ይቀጥላል። ከዛ ጉብጉብ፣ ከዛ ደግሞ የለውዝ አበባ የሚመስሉ ጽዋዎች ይታያሉ። እንዲህ እያለ በሶስቱ ቅርንጫፎች ላይ ሶስት ሶስት እንደ አገዳ ሆነው የሚታዩ ነገሮች አሉ። በሌላኛው ወገን ያሉትም ሶስቱ ቅርንጫፎች ተመሳሳይ የሆነ ነገር አላቸው። በመካከል ያለው ግን ከሶስቱ ውጪ ከላይ በኩል እንደምታዩት አራተኛ ይጨመራል። ከመብራቱ ወይም ዘይቱን ከሚይዘው መብራት ስር ማለት ነው። እና ከሁሉም በታች ደግሞ ያው እንደምታዩት የሚሸከም እንደዚሁ ድጋፍ የሚሆን ለጥንካሬም የሚሆን ጉብጉብ የተባለው እንደ ሉል ሆኖ የተሰራ መደገፊያ ከስር በኩል ይታያል። ከጌጣጌጥነት ባሻገር መቅረዙን አጠናክሮ የሚይዙ ነገሮች ናቸው እነዚህ ነገሮች። እና በመጨረሻ ለመብራትነት እንዲያገለግል ምንድን ነው የሚደረገው ስንል መቼም መብራት ዝም ብሎ አይበራም። በዚያ ውስጥ ክሮች አድርጎ መብራቱ ቢለኮስ ወዲያው ነው የሚጠፋው። ስለዚህ ለመብራቱ የሚያገለግለው በዚህ በመጨረሻው በመቅረዞቹ አናቶች ላይ በሚታዩት በሰባቱ መብራቶች ውስጥ ማለት ነው፣ እንደ ኩራዝ ሆነው በሚታዩት ዕቃዎች ውስጥ ምን ይደረጋል? ዘይት ይደረጋል። የተጠለለ ዘይት ይደረግበታል። ይህንን የምናገኘው እዚሁ ዘጸአት ምዕራፍ 27 ከቁጥር 20 እስከ 21 ላይ ነው። በሌላ ስፍራ ደግሞ ኦሪት ዘሌዋውያን ምዕራፍ 24 ከቁጥር 1 ጀምሮም በድጋሚ ታገኙታላችሁ። ምንድን ነው የሚለው? አንተም መብራቱን ሁልጊዜ ያበሩት ዘንድ ለመብራት ተወቅጦ የተጠለለ ጥሩ የወይራ ዘይት እንዲያመጡልህ የእስራኤልን ልጆች እዘዛቸው። በመገናኛው ድንኳን ውስጥ በምስክሩ ታቦት ፊት ባለው መጋረጃ ውጭ አሮንና ልጆቹ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት እንዲበራ ያሰናዱት። በእስራኤል ልጆች ዘንድ ለልጅ ልጃቸው የዘላለም ሥርዓት ይሁን ይላል። ክብር ለእግዚአብሔር ይሁን። እንግዲህ እዚህ ስፍራ ላይ ሕዝቡ ነው ዘይቱንም የሚያመጣው፣ ከሕዝቡ ነው የሚገኘው። በጣም ደስ የሚል ነገር ነው። እና አሮንና ልጆቹ፣ አሮን ሊቀ ካህናት ነው፣ ልጆቹ ካህናት ናቸው። እነሱ ሁልጊዜ መብራቱን እንዲበራ ያሰናዱት ዘንድ ከሕዝቡ የሚሰበሰብ አንዱ ነገር ምንድን ነው? ተወቅጦ የተጠለለ ጥሩ የወይራ ዘይት ይላል። በጣም የሚገርም ነገር ነው። አስቡት፣ በእስራኤል ሰፈር ውስጥ በእርግጥ በማታ የሚሆነው ነገር እግዚአብሔር ራሱ በደመናው ያበራላቸዋል። በየድንኳኖቻቸው ውስጥ ግን ሊጠቀሙበት ይችላሉ ብዬ ማስበው እንደዚህ ተወቅጦ የተጠለለ የወይራ ዘይት መብራት እየሰሩ ሊሆን እንደሚችል እናስባለን፣ በየቤታቸው ማለት ነው። እና ለመገናኛው ድንኳን ለቅድስቱ አገልግሎት ደግሞ እንዲሆን ሕዝቡ ወቅጠው አጥልለው አጥርተው ማለት ነው ጥሩ የወይራ ዘይት ያመጣሉ። ጥሩ የወይራ ዘይት በጣም ንጹሕ እንደማለት ነው። ምንም ነገር ያልተቀላቀለበት ጥርት ያለ ጥሩ የወይራ ዘይት ይዘው ያመጣሉ ወደ መገናኛው ድንኳን። ያ ነው እንግዲህ ካህናቱ በየዕለቱ ማታ ሲገቡ ያንን ያዘጋጃሉ። ማለት በእነዚህ በመብራት ዕቃዎች ውስጥ ይጨምራሉ። ከዛ በኋላም ከማታ እስከ ማለዳ ድረስ ሌሊቱን ሁሉ እንዲያበራ መብራቱን ያሰናዱታል ማለት ነው። መብራቱን ማሰናዳት ማለት መኮስተር፣ ያን አካባቢውን ማጽዳት፣ ዘይት በዕቃ ውስጥ መጨመር፣ የወይራ ዘይት፣ ከዛ ብርሃኑን መለኮስ፣ ከዛስ እስከ ማለዳ ድረስ እንዲያበራ ማድረግ። ይሄ ነው እንግዲህ ካህናቱ በመቅደስ ውስጥ የሚያገለግሉት አገልግሎት ማለት ነው። እግዚአብሔር የተባረከ ይሁን። ወገኖቼ የዚህ ምሳሌነት ምንድን ነው? ሁላችንም ቅዱሳን ካህናት እንድንሆን የተጠራን መሆናችን ይታወቃል። በተደጋጋሚ ብዙ ጊዜ ገልጸነዋል። ጌታችን ኢየሱስ ክርስቶስ በደሙ ዋጅቶ መንግሥትና ካህናት አድርጎናል። እሱ እንደ አሮን ሲሆን እኛ እንደ አሮን ልጆች ነን። ታዲያ የቅድስቱን መጋረጃ በሩን ገልጠን ስንገባ፣ ወደ ቅድስት ስንገባ የሚቀበለን ነገር የእግዚአብሔር ብርሃን ነው። የመቅረዙ ብርሃን ነው። መቅረዙ በቅድሚያ የጌታችን የኢየሱስ ክርስቶስ ምሳሌ መሆኑን እንዳንረሳ። ጌታችን ኢየሱስ ክርስቶስ ምን አለ ስለ ራሱ ሲናገር? አንዳንድ ንባቦችን እንመልከት። በዮሐንስ ወንጌል ምዕራፍ 8 ላይ ቁጥር 12 ላይ እንደዚህ ይላል። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። በድጋሚ በዮሐንስ ወንጌል ምዕራፍ 12ም ላይ ይህንኑ እናገኛለን። ቁጥር 44 ላይ ኢየሱስም ጮኾ እንዲህ አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። እኔንም የሚያይ የላከኝን ያያል። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ ይላል። ይሄ መቅረዝ የሚገኘው በቅድስት ውስጥ ነው። ቅድስት ደግሞ የሰማይ ምሳሌ ናት። ስለዚህ በዚያ ውስጥ ሆኖ በውስጥ ያለውን ወርቃማ ነገር የሚያበራልንና ካህናቱ ደግሞ ነፃ ሆነው እንዲያገለግሉ የሚያደርግ ነው። ወደ ህብስት ገበታው ቢሄዱ፣ ወደ መሰዊያው ቢሄዱ፣ በዛ ሲመላለሱ ሁሉንም የሚያገለግሉት እንግዲህ የዕጣኑንም መስዋዕት ለማቅረብ ህብስቱን ለመደርደር ወዲያና ወዲህ ሲመላለሱ እንዲታያቸው የሚያደርግ ነው። በዚያ ውስጥ የሚያበራ ነው። ልብ በሉ። እንድታስተውሉ የሚያስፈልገው የመገናኛው ድንኳን መስኮት የላትም። ስለዚህ ከውጭ የሚገባ ብርሃን የለም። ከውስጥ የሚወጣ ብርሃን ነው ያለው እዛ ጨለማ ውስጥ እግዚአብሔር በሚኖርበት በዚያ ስፍራ ላይ በጣም ደስ የሚል ነገር ነው። ይሄም ምን ያሳየናል? ላላመኑ ሰዎች የሚያበራውን የጌታን የኢየሱስ ክርስቶስን ብርሃን ብቻ ሳይሆን በአማኞች ልብ ላይ የሚያበራውን የክርስቶስ ኢየሱስን ብርሃን ነው። የእግዚአብሔርን መለኮታዊ ክብርና ማንነት የሚገልጠውን የጌታን የኢየሱስ ክርስቶስን ብርሃን ነው። ልክ ይሄ ብርሃን፣ ይሄ መቅረዝ ሰባት መቅረዞች ነው ያሉት። አስቡ እና በሰባቱም መቅረዞች ላይ ነው እንግዲህ ዘይት እየተደረገ የሚያበሩት። እና ምን ያሳየናል ይሄ ያልን እንደሆነ በጌታ በኢየሱስ ክርስቶስ ላይ በፍጹምነት የሚያበራውን የእግዚአብሔርን መለኮታዊ ብርሃን ነው የሚያመለክተን። ለምን? ሰባት ፍጹም ቁጥር ስለሆነ ማለት ነው። በእነዚህ መብራቶች ወይም መቅረዞች ውስጥ ዘይት እየተደረገ ነው መብራቱን የሚሰጡት። ልክ እንደዚሁ በጌታ በኢየሱስ ክርስቶስ ማንነት ውስጥም ዘይቱ አለ። ያም መንፈስ ቅዱስ ነው። በዮርዳኖስ ወንዝ ላይ ጌታ ኢየሱስ ክርስቶስ በተጠመቀ ጊዜ መንፈስ ቅዱስ በእርግብ አካል በእርሱ ላይ ወርዶ ኖሯል። መንፈስ ቅዱስ አዎ የእግዚአብሔር መንፈስ የሚኖርበትና በመንፈስ ቅዱስ የሚያጠምቅ ተብሏል ጌታ ኢየሱስ ክርስቶስ።
ስለዚህ በእርሱ ውስጥ የእግዚአብሔር መንፈስ አለ። በእግዚአብሔር መንፈስ የሚበራ የእግዚአብሔር ብርሃን ይታያል። እነዚህ ሰባቱ ብርሃናት ወይም ሰባቱ መቅረዞች የሚያበሩት መብራት ምን ሊያሳየን ይችላል? ትንቢተ ኢሳይያስ ምዕራፍ 11 ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ስለዚህ የእግዚአብሔር መንፈስ በክርስቶስ ኢየሱስ ላይ እነዚህን ሰባት የተለያዩ ነገሮች ያበራል። የእግዚአብሔር መንፈስ የመንፈሱን ባህሪያት መንፈስ ቅዱስ ያለበት ሆኖ ይገለጣል። ጥበብ፣ ማስተዋል፣ እንዲሁም ደግሞ ምክር፣ ኃይል፣ ዕውቀት እነዚህን የመሳሰሉ ነገሮች ከክርስቶስ ኢየሱስ ላይ ይወጣሉ። እንደዚሁም የክርስቶስ ኢየሱስ ፍጹም ስነ ምግባራዊ ማንነት ከእርሱ ላይ ያበራል። በቃልና በኑሮ ብርቱ ነው። በቃልና በስራው የተመሰከረለት የሚያበራ ነው ጌታ ኢየሱስ ክርስቶስ ማለት ነው። በዚህ በትንቢተ ዘካርያስ ላይ በተለይ ዘይቱ የእግዚአብሔርን መንፈስ እንደሚያሳይ ሲናገር እንደዚህ የሚል ቃል እናገኛለን። ትንቢተ ዘካርያስ ምዕራፍ 4 ከቁጥር 1 ከእኔም ጋር ይነጋገር የነበረው መልአክ ተመልሶ ከእንቅልፉ እንደሚነቃ ሰው አነቃኝ። እርሱም የምታየው ምንድነው አለኝ። እኔም እነሆ ሁለንተናው ወርቅ የሆነውን መቅረዝ አየሁ። የዘይትም ማሰሮ በራሱ ላይ ነበረ፣ ሰባትም መብራቶች ነበሩበት። በራሱም ላይ ለነበሩት መብራቶች ሰባት ቧንቧዎች ነበሯቸው። ሁለት የወይራ ዛፎች አንዱ በማሰሮ በስተቀኝ አንዱም በስተግራው ሆነው በአጠገቡ ነበሩ አልሁ። ከኔ ጋር ይነጋገር ለነበረው መልአክ መልሼ ጌታዬ ሆይ እነዚህ ምንድናቸው አልሁት። ከኔ ጋር ይነጋገር የነበረውን መልአክ መልሶ እነዚህ ምን እንደሆኑ አታውቅምን አለኝ። እኔም ጌታዬ ሆይ አላውቅም አልሁ። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ይላል። እንግዲህ ዘሩባቤል በዛ ዘመን ያው የቤተ መቅደሱን እንዲሰራ የእግዚአብሔርን ቤተ መቅደስ እንዲሰራ የተጠራ ሰው ነው እና ሕዝቡን የሚመራ ሰው ነው። ያንን የእግዚአብሔርን ቤተ መቅደስ ለመስራት ደግሞ ብዙ ተግዳሮቶች ገጥመውታል። እና እግዚአብሔር በዚህ ራእይ ሊያሳየው የፈለገው ምንድነው? ስራውን የምትሰራው በመንፈሴ እንጂ በኃይል አይደለም ለማለት ነው። ታዲያ ይህም በምን ምሳሌ ነው የገለጸው? በሰባት መቅረዞች ምሳሌ ነው። የወርቅ መቅረዞች ይታያሉ እና ማሰሮች ወይም ከላይ ዘይቱን የሚይዙ ዕቃዎች አሉ። ያ ዘይት የመንፈስ ቅዱስ ምሳሌ እንደሆነ ነው እዚህ ስፍራ ላይ የሚናገረው። በመንፈሴ እንጂ በኃይልና በብርታት አይደለም ይላል። ብርሃኑን የሚያበራው ዘይቱ ነው። ስለዚህ ምን ማለት ነው? በክርስቶስ ኢየሱስ ውስጥ ያለ የእግዚአብሔር መንፈስ የእግዚአብሔርን ብርሃን ያቀጣጥላል ማለት ነው። እንግዲህ ይሄ ወደኛም ምሳሌነቱን ያመጣል። ልብ በሉ፣ ከማታ እስከ ማለዳ ድረስ የሚያበራ ያችሁት። እኛም እዚህ ምድር ላይ የእግዚአብሔር ምስክሮች ሆነን አሁን በዚህ በሌሊት በሚመሰል ዓለም ውስጥ እንገኛለን። ልብ በሉ፣ ወደፊት የሚመጣው ዓለም የንጋት ዘመን ነው። ጌታ ኢየሱስ ክርስቶስ የንጋት ኮከብ ሆኖ ይገለጣል። ከዛ በኋላ ደግሞ የጽድቅ ፀሐይ ይሆናል። በሚመጣው ዓለም ላይ እንደ ጽድቅ ፀሐይ ያበራል። ያ ማለት ምንድን ነው? ይነጋል ማለት ነው። ለዚች ምድር ይነጋል። ከዚያ አኳያ የአሁኑ ዘመን እንደ ሌሊት ተመስሏል። እንዲሁም የምንገኘው በሌሊቱ በአራተኛው ክፍል ላይ እንደሆነ ብዙ ጊዜ ይገለጻል። ታዲያ በዚህ ዘመን ከማታ እስከ ማለዳ ድረስ መቅረዙ እንደሚያበራው ሁሉ እኛም እንደ ቤተ ክርስቲያን የክርስቶስ ኢየሱስን ብርሃን ለዓለም የምናበራ ሊሆን ይገባል። የኢየሱስ ክርስቶስ ብርሃን በእኛ ውስጥ ይኖራል። ያንን ብርሃን አውጥተን ማሳየት ይጠበቅብናል ማለት ነው። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ በሚያስተምርበት ጊዜ ምንድን ነው ያላቸው ደቀ መዛሙርቱን?
እናንተ የዓለም ብርሃን ናችሁ። ቁጥር 19 ላይ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም ተብሏል። ስለዚህ እኛም ብንሆን የዓለም ብርሃን ነን። መቅደስ ውስጥ ስናገለግል የምንቆይ እና ከዛ የእግዚአብሔር ብርሃን ለራሳችን የወሰድን እኛ በውጭ ባለው ዓለም ላይም የምናበራ ነን። እንዴት አድርገን? በፊልጵስዩስ መልእክት ምዕራፍ 2 ላይ ቁጥር 15 ላይ በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ተብለናል። ስለዚህ ከጌታ ከኢየሱስ ክርስቶስ ያገኘነውን የለኮስነውን ብርሃን የሕይወትን ቃል ለሌሎች በማቅረብ የጌታን ብርሃን ልናንጸባርቅ ይገባል። የእውቀትን ብርሃን ልናንጸባርቅ ይገባል። የወንጌልን ብርሃን ልናበራ ይገባናል ማለት ነው። እንግዲህ ሰባቱ መቅረዞች ለሰባቱ አብያተ ክርስቲያናት ምሳሌ ሆነው በዮሐንስ ራእይ ላይ እንደምናገኛቸው ታስታውሳላችሁ። ከዚህ በፊትም ሰባቱን አብያተ ክርስቲያናት በምናጠና ጊዜ ተመልክተናል። እና እነዚህ ሰባቱ አብያተ ክርስቲያናት በዙሪያቸው ላለው ዓለም የሚያበሩ ነበሩ። ዛሬም ቢሆን ሰባቱ መቅረዞች ልክ ይህንን ብርሃን እንደተሸከሙት ሁሉ እያንዳንዷ አጥቢያ ቤተ ክርስቲያን ባለችበት ስፍራ የክርስቶስ ኢየሱስን ማንነት ለማብራት የምስክርነት ኃላፊነት አለባት ማለት ነው። የእግዚአብሔርን እውቀት ስንናገር፣ የክርስቶስ ኢየሱስን ማንነት በወንጌል ስንመሰክር እያበራን ነው። የሕይወት ቃልን እያቀረብን እያበራን ነው። ግን በቃል ብቻ አይደለም፣ በተግባርም በኑሮም ልናበራ ይገባናል ማለት ነው። እግዚአብሔር የተባረከ ይሁን እና እንደዚህ የምናደርግ ከሆነ በእኛ ውስጥ የእግዚአብሔር ብርሃን እየተንጸባረቀ ይኖራል። እኛም መንገዳችንን በእግዚአብሔር ብርሃን እናያለን ማለት ነው። አገልግሎታችንን በእግዚአብሔር ብርሃን እናያለን። በእግዚአብሔር ቤተ መቅደስ ውስጥ አምልኮ ብናቀርብ፣ የዕጣኑን መሠዊያ ላይ ስራ ብንሰራ፣ ማለት የተወደደውን እግዚአብሔርን መዓዛ፣ የክርስቶስን መዓዛ ለእግዚአብሔር ብናቀርብ፣ ሁሉንም አይነት አገልግሎቶች ብናከናውን በእግዚአብሔር ብርሃን መሰረት ነው፣ በእግዚአብሔር ቃል መሰረት ነው፣ በእግዚአብሔር እውነት መሰረት ነው ማለት ነው። እግዚአብሔር የተባረከ ይሁን። እንግዲህ የወርቁ መቅረዝ ይህንን ሁሉ ሐሳብ ይዞልን ይመጣል። በሕይወት ቃል አማካኝነት የምናቀርበውን የእግዚአብሔርን ብርሃን ያሳየናል። ይህንን እያበራን እንድናገለግለው ጌታ በጸጋው ብዛት በመንፈሱ ኃይል ይርዳን።